በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ፈተና ሲገጥመን ውስጣችን ሊረበሽ ወይንም በቀጺፈ ተስፋ ልንያዝ አይገባም። ወርቅን የሚያነጥር ሰው በእሳት ውስጥ የሚጨምረውን የወርቅ ቅንጣት እዚህ ውስጥ ምን ያህል ጊዜ መቆየት እንዳለበት ያውቃል። መቼ ከእሳቱ ሊያወጣው እንደሚገባም ያውቃል። እንዲህ እስከሆነ መጨረሻው በእሳቱ ውስጥ ተጥሎ እንዳትቀር በዚህ እንድትቃጠል አይፈቀድልህም። እግዚአብሔር ደግሞ ይህንን ከወርቅ አንጣሪው በላይ ያውቃል። መቼ ከርኩሰታችን እንደምንነጻ ያውቃል። በመሆኑ ራሳችንን በመጣል ተስፋ በመቁረጥ በክፉ ላይ ክፋት እየጨመርን እንዲሆን ሽቶ መቼ ከዚህ ፈተና እንደሚወጣ ያውቃል። ስለዚህ ድንገት ያሰብነው ነገር ቢገጥመን በፍጹም የምንማማረው ወይንም ተስፋ የምንቆርጥበት ልንሆን አይገባም። ከዚህ ይልቅስ የዚህ ነገሮች ምንነት የምናውቀው እግዚአብሔር መጠበቅ እርሱ እስከ ፈቀደ ጊዜ ድረስም ልናስበው በእሳት እንዲፈተን ማድረግ ይገባናል። ምክንያቱም ይሄ ነገር በእኛ ላይ እንዲሆን እንዲመጣ የፈቃደው ለእኛ ጥቅም በዚህ ውስጥ ከሆነ ምናስበው ጥረት ይበልጣል፣ ሊከበር ሊወደድ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።